ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምን አላችሁ? ቦሊውድ ላይ የተፈጠሩ አዳዲስ ነገሮችን እንግዲህ ምን ይመስላሉ ብለን ለማየት እንሞክራለን። ማለት የተለያየ አይነት መረጃዎች አሉ። ሙሉ ቪዲዮን እንድታዩ ከወዲሁ ጋብዛችኋለሁ። በጣም በሚገርም ሁኔታ እጅግ በጣም ብዙ ዜናዎችን ይዤላችሁ መጥቻለሁ። እነዚህም ደግሞ ቦሊውድ ላይ የተፈጠሩ አዳዲስ ነገሮች ሲሆኑ ከዛ በተጨማሪም ደግሞ በአጠቃላይ በ South ኢንዱስትሪም ያሉ የተለያዩ ፊልሞች አሁን የሚወጡበት ሰዓት ላይ ስለሆነ ምን ምን ፊልሞች ሊወጡ ነው፣ በምን አይነት ሁኔታ ተዘጋጅተዋል የሚለውን አንድ አጠር ያለች የዳሰሳ ቪዲዮ ይዤላችሁ መጥቻለሁ። ፕሮግራሙ እንደምትወዱት እርግጠኛ ነኝ። እስከ መጨረሻ ማየት እንዳትረሱ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ። ይህን ቪዲዮ እያያችሁ ያላችሁ ደግሞ like በማድረግ ጀምሩ። ምክንያቱም የእናንተ አንድ like ለእናንተ ቀላል ቢሆንም ለቪዲዮ ግን በጣም አስፈላጊ ነው። የዩቱብ አልጎሪዝም ያው በ like ስለሚያግዘኝ ማለት ነው። መልካም ቆይታ። ወደ ፕሮግራሙ። አሁን ላይ እንግዲህ box office ላይ የተለያዩ ፊልሞች እንዳሉ ያው ቀደም ብዬ መረጃ አቅርቤያለሁ። የብዙዎቻችሁ ጥያቄ ደግሞ ያው እንደሚታወቀው አሁን ላይ የወጡት የአጄ ዴቭጋን ሜዳን የሚለው ፊልምና እንዲሁም ደግሞ የአክሼ ኩማር እና ታይገር ሽሮፍ አንድ ላይ የሰሩበት በሬ ሚያ ቾቴ ሚያ የተሰኘው ፊልም በጣም አነጋጋሪነታቸው እንደቀጠለ ነው ያለው። በተለይ ሁለቱ ፊልሞች የወጡት already አሁን ላይ 9ኛ ቀናቸውን አካባቢ ይዘዋል። ለኢድ ነበር የተለቀቁት። ስለዚህ ፊልሞቹ በጣም ሲጠበቁ ነበር። ሁለቱም actor ኦች ደግሞ በጣም ዝነኛ ናቸው። Even ሶስቱ ማለት ይቻላል። ግን አክሼ ኩማርና አጄ በተቀራራቢ ጊዜ ላይ ወደ ኢንዱስትሪ የተቀላቀሉ ሁለት ዝነኛ actor ኦች ስለሆኑ የሁለቱ ፊልሞች clash አደረጉ ተብሎ ነው በጣም ሲወራ የነበረው። ቢሆንም ግን ከቅርብ ጊዜ ወዲህ ደግሞ በ action በጣም ዝነኛ የሆነው ታይገር ሽሮፍም ያለበት በሬ ሚያ ቾቴ ሚያ የተሰኘው ፊልም ከአክሼ ኩማር ጋር አንድ ላይ በመጣመር አስገራሚ action ኦችን አሳይቶናል በፊልሙ። እኛም በሴንቸሪ ሞል ሰብሰብ ብለን ሁላችንም ያየነው ሲሆን የባለፈው እሁድ ማለት ነው፣ በጣም ወደነውና ተመችቶን ያየነው። በእርግጥ ፊልሙ ከመጀመሪያም ሲነገር እንደነበረው action pack ነው ተብሎ ነበር። ማለትም action pack ነው ሲባል ፊልሙ በ action ሞቅ ያለ ነው ቢባልም ግን ሙሉ ለሙሉ ታሪኩ ይህን ያህል ደካማ ይሆናል ብለን አልጠበቅንም። እንደ action ፊልም ያዝናናል ማለት action ኦቹ በጣም በከፍተኛ ወይም ደግሞ high level በሚባል ደረጃ ነው። በጣም በ quality ነው የተቀረጸው። እያንዳንዱ የ action sequence ኦቹ በደረሱ ሰዓት ላይ ምን ይፈጠራል ተብሎ የሚታይ ነው። እንደዛም ሆኖ ትንሽ action ኑ በዝቷል፣ ወይም action ኦቹ ያሉበት ቦታዎች በጣም በዝተዋል። ታሪኩ ደግሞ እንደ ማንኛውም ፊልም ይሄ predictable የሚባል ወይም የሚገመት አንድ የ mission ፊልም ነው። ስለዚህ ተልኳቸውን እንዴት ይጨርሳሉ የሚለውን feel እያደረግን ወይም ደግሞ እያወቅን አየነው ለማለት ያስደፍራል። እና በዛ angle ደግሞ ሲታይ የህንድ audience በአጠቃላይ እንደምታውቁት ትንሽ እኛ ወደድነው ሌላ ዓለም ወደደው፣ እነሱ ግን እነሱ ጋር ትንሽ ተቃራኒ ነው። የትኛውን ይወዳሉ የትኛውን ይጠላሉ የሚለው ነገር ግር ይላል። በእርግጥ ከልጅነታቸው ጀምሮ ከፊልም ጋር ስለኖሩ የነሱ ምርጫቸው ትንሽ ያወዛግባል። ለዛ ነው የፊልም ስራው ላይ በጣም ውዝግብግብ የሚያደርጋቸው ወይም ለ film maker ኦቹ የ audience ኡ ፍላጎት በትክክል አውቀው ለመስራት የሚቸገሩት ብዙ ጊዜ በዛ ምክንያት ነው። ስለዚህ የፊልሙ ተቀባይነቱ በጣም የወረደ ነው ወይም ደግሞ የወደቀ ነው። በአሁኑ ሰዓት ላይ ደግሞ ያው ዩቱብ ላይ ገብታችሁ ማንኛውም critics ብታዩ ወይም ደግሞ ስለ ፊልም review የሚሰሩ ሰዎች ብታዩ ወይም box office report ኡን ብታዩ ፊልሙ flop ሆኗል እየተባለ ነው ያለው። ሜዳንም በሬ ሚያ ቾቴ ሚያም flop ሆኗል እየተባለ ነው ያለው። በእርግጥ flop ሆኗል የሚሉበት ትልቁ ምክንያት የገቢው በጣም ማቆልቆል ቢሆንም ግን ቀደም ብለን አሁን አንድ ላይ ስናየው አጄ ዴቭጋን በዚህ ዓመት አንድ ፊልም ሰርቶ ነበር። እሱም ሼጣን ይባላል እና ሼጣን ፊልም አሁን ላይ ስድስተኛ ሳምንቱን ይዟል። ስለዚህ የመጀመሪያ ሳምንት ላይ የሰራው በጣም ስኬታማ የሆነ ፊልም ነው ማለት በቃ super duper hit የሚባለው ደረጃ ላይ ደርሷል። የመጀመሪያ ሳምንት ላይ የሰራው 81.60 crore ነው የመጀመሪያ ሳምንት ላይ። ሁለተኛ ሳምንት ላይ ደግሞ 36.80 crore ማስገባት ችሏል። ሶስተኛ ሳምንት ላይ 20.40 አስገብቷል። አራተኛ ሳምንት ላይ 6.75 crore አስገብቷል። አምስተኛ ሳምንት ላይ 3.75 አስገብቷል። ስድስተኛ ሳምንት ላይ 1.16 crore አስገብቷል። ይህ ማለት አሁን ስድስተኛ ሳምንቱ ላይ ስለሆነ የወረደው normal ነው ማለት ከመጀመሪያ አቀባበሉም ጥሩ ስለነበረ ማለት መጀመሪያ ላይ ሁሉም ሰው ለማየት ግርግር የሚፈጥርበት ሁኔታ ነው ያለው። ከበኋላ ግን audience እየቀነሰ ስለሚመጣ ይሄ normal ነገር ነው። እንዲያውም በጣም አሪፍ ሆነ የሚባለውም በዛ ምክንያት ነው። ምክንያቱም በአጠቃላይ ደግሞ domestic business ኡ ስናየው ወይም all India net collection ኑ ስናየው 149.20 crore ማስገባት ችሏል። ይህ አሁን በ6 ሳምንቱ all India net collection የሰበሰበው ነው።
እንዲሁም gross collection ኑ ደግሞ 177.50 crore መሰብሰብ ችሏል። ማለት overseas market ላይ የሰበሰበው የገንዘብ መጠን 37.25 crore ሲሆን በዓለም አቀፍ ደረጃ ደግሞ በጣም ምርጥ ገንዘብ ሰርቷል። ወይም ሁሉንም total ስናየው በህንድም overseas ም የሰበሰበውን አንድ ላይ ስናየው በ gross ነው የተቀመጠው። Total collection ኑ 214.75 crore መሰብሰብ ችሏል። በዓለም አቀፍ ደረጃ የሰበሰበው 214.75 crore እጅግ በጣም አመርቂ ነው። ይህ የሚባልበት ምክንያት ትልቁ ምንድን ነው? በጀቱ ከ75 እስከ 80 crore ብቻ መሆኑ በጣም አመርቂ ያደርገዋል። ይህም ማለት በ75 እና በ80 crore 177 crore ሰራ ማለት ስድስተኛ ሳምንቱ ላይ ይገኛል። እንግዲህ አሁንም ፊልሙ ተወዳጅ ነው። Screen አላጣም። የሚወጡ ፊልሞች ምናምን ስለሌሉ ቶሎ የመውረድ ወይም ደግሞ ጭንቀት የለበትም። ሌላ ፊልሞች ይወጡ እነዛ ፊልሞች በጣም ተወዳጅ ቢሆኑ screen ለማብዛት ቢጣበብ ኖሮ ሸይጣን ፊልም ይወርድ ነበር። ስለዚህ ይሄ ፊልም በጣም hit ሲሆን በቀጣይ ደግሞ በጣም የተጠበቀው ምንድነው? የአጄ ዴቭጋን ሜዳን የሚለው ፊልም ነው። ይህ ሸይጣን የሚለው ፊልም በጣም ስኬታማ ከሆነ በኋላ በመቀጠል እንግዲህ አጄ ዴቭጋን የሚያወጣው ፊልም፣ ለኢድ የወጣው ፊልም በጣም ሲጠበቅ ነበር። ወይም ደግሞ አሪፍ ፊልም ይሆናል፣ ተወዳጅነትን ያገኛል ተብሎ በጣም ሲጠበቅ ነበር። በእርግጥ ይሄ በ critics እና በተመልካች በጣም ተወዳጅነትን ቢያገኝም ከዚህ በፊት እንዳልኳችሁ ህንድ ውስጥ የክሪኬት ነገር እንጂ የእግር ኳስ ነገር ይህን ያህል ስኬታማ ስላልሆኑ ወይም ደግሞ በእግር ኳስ ይህን ያህል ታሪክ ስለሌላቸው ሰው ፊልሙን ቢወደውም፣ በታሪክ ደረጃ በጣም ቢወደድም በሲኒማ ደረጃ ወይም በ box office ግን ይህን ያህል ገቢ ማስገባት አልቻለም። ያ ደግሞ አንድ የሚያስከፋ ነገር ሊሆን ይችላል። አንድ ፊልም ተጠልቶ ባያስገባ normal ነው። ተወዶ ግን አለማስገባቱ ትንሽ የሚያስቀይም ነገር ሊሆን ችሏል። ስለዚህ ሜዳን የሚለው ፊልም እንግዲህ ዛሬ ዘጠነኛ ቀኑን ይዟል። ስለዚህ I mean ዛሬ 10ኛ ቀን ነው። እስከ ትላንት ድረስ ያለውን የወጣው የገንዘብ መጠን እስከ ትላንት እስከ አርብ ነው። ስለዚህ ስናየው እስከ አርብ ድረስ ዘጠነኛ ቀኑ ላይ ነው። በመጀመሪያ 7 ቀን የሰራው 27.80 crore ሲሆን በ7 ቀኑ ማለት ነው። በስምንተኛ ቀን ደግሞ 1.65 crore ሰርቷል። በዘጠነኛ ቀን 1.40 crore አስገብቷል። ስለዚህ all over አንድ ላይ ደግሞ ስናየው all India net collection 30.85 crore ያስገባ ሲሆን በ gross collection ሲቀመጥ ደግሞ 31.71 crore መሆን ችሏል። በዓለም አቀፍ ደረጃ 44.25 crore አስገብቷል። ይህ በራሱ ጥሩ ገንዘብ ነው፣ ግን በጀቱ 150 crore ነው። ይህ ፊልም በጣም ይህን ያህል ሊሰራ ይችላል ወይም ሊወርድ ይችላልም ሊወጣ ይችላል የተባለው 2019 ላይ ነው የተሰራው። የተለያየ ጊዜ ከስድስት ከሰባት ጊዜ በላይ ይወጣል ተብሎ ሲሰረዝ ነበረ። በመጨረሻም በ2024 ኢድ ላይ ከበሬ ሚያ ቾቴ ሚያ ጋር አንድ ላይ በመውጣት ትልቅ ጥፋትን አጥፍቷል ወይስ አላቅም። ብቻ ያው በጀቱ 150 crore ከመሆኑ አኳያ አሁን የሰራው ገንዘብ ትንሽ ነው። ምክንያቱም በ9 ቀን ውስጥ ብቻ 44.25 crore መስራቱ ሳይሆን የአንድ ቀን ቢዝነሱ ከአንድ ማለት ከ1 crore አካባቢ እየሰራ ነው ያለው። 1.40 crore እየሰራ ካለ 150 crore የወጣበት ፊልም በጣም ይከብዳል። ምክንያቱም ሸይጣን በ75 እና በ80 crore ተሰርቶ በዚህ ቀን እየሰራ የነበረው 7 እና 8 crore ነው። ይሄ ነው ትልቁ point ያለው እዚህ ጋር ነው። ስለዚህ በሬ ሚያ ቾቴ ሚያ ቀጥለን እናያለን። ግን የሜዳን ነገር flop ይሆናል ተብሎ እየተባለ ነው። ለምክንያቱም ከትንሽ ጊዜ በኋላ screen ያጣል። ሌላ ፊልሞች ሲወጡ screen ይቀማል። ለምን? ገቢው ዝቅተኛ ስለሆነ። ያ screen መቀማቱ ደግሞ ፊልሙ ገቢውን ሳይመልስ ወረደ ማለት ነው። በመቀጠል የምናየው አብሮ የወጣው በሬ ሚያ ቾቴ ሚያ የተሰኘውን ፊልም ነው። በሬ ሚያ ቾቴ ሚያ ማለት አክሼ ኩማርና ታይገር ሽሮፍ የሚሰሩበት፣ አሊ አባስ ዘፈር direct ያደረገው እጅግ በጣም በ2024 ተጠባቂ፣ ይህ ፊልም በጣም ብዙ ሰው expect ያደረገው አንድ action pack ፊልም ነው። እንደገና ደግሞ ከድሮ ጀምሮ የምናውቀው real action hero የሚባሉ ናቸው። ሁለቱም እንግዲህ ትክክለኛ ያለ stuntman፣ እርግጠኛ ከ80 ከ90% በላይ ያለ body double ወይም ደግሞ ያለ stuntman ራሳቸው ሊሰሩ የሚችሉ አቅሙ ያላቸው ተዋናዮች ናቸው። ሁለቱም black belt holder ናቸው። ስለዚህ በጣም ተስፋ የተደረገው ፊልሙ ላይ ቆንጆ ታሪክን አንስተው ከአሪፍ action ጋር በጣም ያስገርማሉ ተብሎ በዓለም አቀፍ ደረጃ በ2024 ትልቅ በጀት የወጣበትና እንዲሁም ደግሞ በጣም የሚጠበቅ የተባለ ፊልም ነው። የፊልሙ በጀት ከ300 እስከ 350 crore ወጥቶበታል የተባለ ሲሆን በእርግጥ ፊልሙም ያሳያል የወጣበት ወጪ ያን ያህል እንደሆነ። ምክንያቱም action ኑ ላይ ትኩረት በማድረጋቸው አሁን መልሶ ጎድቶታል ፊልሙን። ስለዚህ ይህ ፊልም እንግዲህ በ7 ቀኑ የሰራው 50.81 crore ሲሆን በህንድ ማለት ነው። በስምንተኛ ቀን የሰራው 2.16 crore ነው፣ ከትላንት ወዲያ ማለት ነው። ስለዚህ በዘጠነኛ ቀኑ 1.90 crore ሰርቷል። ይህም ማለት አርብ ላይ 1.90 crore ስለሰራ ቅዳሜና እሑድ የሚሰራው ታይቶ ፊልሙ Flop ሆነ አልሆነ የሚለውን ከአሁኑ ማየት ይቻላል። ምክንያቱም ቅዳሜና እሁድ ላይ በጣም ከወረደ ሰኞ ማክሰኞ እያለ ሲሄድ በጣም ዝቅ እያለ እየወረደ ስለሚሄድ ሌላ ፊልሞች ሲወጡ screen ለመቀማት በጣም ትልቁ advantage ኣቸው ምንድን ነው? እነዚህ ፊልሞች ገቢያቸው ከወረደ ሌላ ፊልሞች ደግሞ ገቢያቸው ከፍ ሊል ይችላል። ስለዚህ የሲኒማ ቤት ባለቤቶች እነዚህን ፊልሞች ቶሎ ያወርዷቸዋል። የዛን ጊዜ ገቢያቸውን መመለስ አይችሉም። ምናልባት እነዚህ ፊልሞች እርግጠኛ ነኝ በ OTT platform ሲለቀቁ በጣም ትልቅ ስኬትን ያስተናግዳሉ። ከዚህ በፊት ቀደም ብሎ ፋይተር የተሰኘው ፊልም በሲኒማ ላይ አነስተኛ ወይም ደግሞ አቀባበሉ ዝቅተኛ ነበረ፣ ወይም ደግሞ ገቢው ዝቅተኛ ነበረ። በዓለም አቀፍ ደረጃ ጥሩ ገንዘብ ሰርቷል። Average ሆኖ ነው የወረደው። ግን OTT platform ላይ ብታምኑ ባታምኑ በ10 ቀኑ ብቻ ከ12 ሚሊዮን በላይ view በማግኘት የመጀመሪያው የህንድ ፊልም ሊሆን ችሏል። ፋይተር አሁንም ድረስ ሪከርዱን በ OTT platform ኔትፍሊክስ ላይ ከተለቀቁ ፊልሞች በአጠቃላይ በአንደኛ ደረጃ፣ ማለትም 12 ሚሊዮን view ማለት ሙሉ የአኒማልና የደንኪን ሙሉውን ተመልካቾች በአንድ ጊዜ በ12 ቀን ብቻ ሪከርድ ሰብሯል። ስለዚህ ፋይተር በጣም ስኬታማ ፊልም ነው። እነዚህ ፊልሞችም ልክ እንደ ፋይተር OTT platform ላይ በጣም ሊሳካላቸው ይችላል እንጂ አሁን ላይ ተስፋ የላቸውም። እንደሚታየው በቃ ሙሉ ለሙሉ ሞቷል ወይም ደግሞ flop አድርጓል እየተባለ ነው ያለው። እኔ በእርግጥ ነግሬያቸዋለሁ። ፊልምን እንደ በአንድ angle ብቻ አይደለም የማየው፣ በብዙ angle ሲታይ በእርግጥ ታሪኩ weak ነው ተናግሬያለሁ። Action ኑ ግን እጅግ በጣም አስገራሚ ነው። ዛሬ ላይ የህንድ ሲኒማ ወይም የዓለማችን ሲኒማ ምን ደረጃ ደርሷል ብለን የሆሊውድ ፊልምን ከቦሊውድ ፊልም ጋር compare እናድርግ ቢባል በሬ ሚያ ቾቴ ሚያን ከፈለገው ፊልም ጋር compare ያድርግ። Visual effect ኡ፣ BGM ኡ፣ cinematography፣ ሁሉ ነገሩ ምንም የሚወጣለት ነገር የለም። እጅግ በጣም best፣ ግን ታሪኩ weak ነው። ምክንያቱም ታሪክ ደግሞ ወሳኝ ነው። የፊልሙ የጀርባ አጥንቱ ታሪክ ነው። ስለዚህ ታሪኩ በጣም ደካማ ስለሆነ ፊልሙ ሊወርድ ይችላል። ይሄን ያህል ደካማ የሆነበት ትልቁ ምክንያት ያ ነው። ግን ፊልሙ ላይ የማይረሳ ነገር ፕሪትቪራጅ ሱኩማረን best actor መሆኑን በደንብ አሳምኗል። በ villain character እዚህ ላይ ያሳየው ብቃት እኔ ከምለው በላይ ነው። ማለት እጅግ በጣም አስገራሚ ነው። የሚያስፈራ villain የመሆን አቅሙ በደንብ አሳይቶናል። Even trailer ኡ ላይ ምናምን ስናይ ማስክ አድርጎ ነበር አይደል? ማስክ ውስጥ ማን ያለው የሚለው ነገር እንዲያስፈራ physically የፈጠሩት grace በጣም አስፈሪ ነበረ። ብቻ በጣም ወድጄለታለሁ። ስለዚህ በሬ ሚያ ቾቴ ሚያ በዓለም አቀፍ ደረጃ አሁን ላይ በዘጠነኛ ቀኑ 113.76 crore ሰርቷል። 113.76 crore በዘጠነኛ ቀኑ ሰርቶ flop መባሉ ይገባቸዋል። Domestic business ነው የሚታየው፣ ማለት በሀገር ውስጥ ማለት all India net collection በሚባለው ነው judge የሚደረገው። ለምን በዓለም አቀፍ ደረጃ ማንኛውም ፊልም የትኛው ቦታ ላይ ሊሳካለት ይችላል። ከዚህ በፊት የደንገልን አይታችኋል። እዛ ደርሶ ፊልሙ የተሰጠው ደረጃ ከሌሎቹ ጋር እኩል ያልሆነበት ምክንያት በዓለም አቀፍ ገበያ ነው እንጂ በጣም ያስገባው በሀገር ውስጥ ገቢ ያን ያህል ለየት ያለ ገንዘብ አልሰራም ተብሎ ነው። ስለዚህ በሬ ሚያ ቾቴ ሚያም እንግዲህ አሁንም አልተወደደም፣ ፈርቼለታለሁ። ማለት አሁን አክሼ ኩማር እና ታይገር ሽሮፍ ሁለቱም flop ፊልም ያስተናገዱ ነበር፣ ተርታውን ማለት ነው። አሁን አክሼ ኩማር ወደ ስምንት ወይ ዘጠነኛ ፊልሙ flop ሆነበት ማለት ነው። ይህ ፊልም flop ከሆነ ግን እንደዛም ሆኖ አክሼ ችግር የለበትም። አሁን በቀጣይ ሰርፊራ የሚል ፊልም እየሰራ ነው። I mean ጨርሶታል። ከዛ ቀጥሎ ደግሞ ኬልኬል የሚል ፊልም አለ። ከዛ ደግሞ Welcome 3 አለ፣ Welcome to the Jungle ማለት ነው። ከዛ ቀጥሎ ሄራ ፌሪ አለ። ከዛም በመቀጠል እያለ በቃ ቢያንስ ሰባት ፊልም ይቀረዋል። እና ይሄ ፊልም የመስራት ወይም አንድ ፊልምን ሰርቶ ለሲኒማ የማብቃት potential አቅም አለው። ስለዚህ ይሄንን ደግሞ በሌላ ቪዲዮ መለስበታለሁ። እስካሁን ድረስ ሪከርዱ በአክሼ ኩማር እጅ ነው ያለው የተባለ ሌላ ሪከርድ አለ። ብዙ ፊልም በመስራት አይደለም፣ በገንዘብም። ስለዚህ እሱን በሌላ ቪዲዮ መለስበታለሁ። አሁን ላይ እንትኑን ከርዕሳችን እንዳያስወጣን፣ ያው የአክሼ ኩማር ነገር ታሪኩ ብዙ ነውና በሬ ሚያ ቾቴ ሚያ እንደምንም ስኬታማ ቢሆን እኔ ደስተኛ ነበርኩ። ማለት ቋጥሬ ነበር ያየሁትኝ፣ ወድጄዋለሁ፣ ግን አልሆነም። ሜዳንን ደግሞ ያው በጥራት ሲወጣ እናየዋለን። በእርግጠኛ የእግር ኳስ ታሪክ ምናምን ስለሚገባን ወይም ስለምንወድ ልንወደው እንችላለን። ህንዶቹ ግን የክሪኬት ነገር ይዟቸው ሊያዩት ሊወዱለት አልቻሉ። ስለዚህ ምንም ማድረግ አይቻልም። በእርግጥ አጄይ ዴቭጋንና የፊልሙ ፕሮዲውሰር ቦኒ ካፑር ተጨቃጭቀው ነበር። ማለት ከበሬ ሚያ ቾቴ ሚያ ጋር ለኢድ አትልቀቀው በሚል ተጨቃጭቀው ነበር። ፊልሙንም promotion ያልሰራው አጄይ ዴቭጋን በዛ ምክንያት ነው። የፊልሙ ማስታወቂያ ላይ ምናምን ብዙ አልደከመበትም። ለምን እንዲለቀቅ አልፈለገም። የአክሼ ኩማር ፊልም እየወጣ ነው ያለው። ስለዚህ የእሱ ፊልም ከሌላ ፊልም clash ማድረጉ ጥሩ አልነበረም።
በትክክል ትክክለኛ ነገር ነው እየተናገረ የነበረው፣ ግን አልሆነም። ስለዚህ flop ለመሆኑ ሙሉ ለሙሉ ኃላፊነቱን ፕሮዲውሰሩ ቦኒ ካፑር ይወስዳል ማለት ነው። ቢያንስ ቢያንስ እንኳን screen share አድርጎታል፣ ገቢ ተሻምቶታል በሬ ሚያን ቾቴ ሚያን። ለበሬ ሚያን ቾቴ ሚያም ደግሞ እንትን ምንድን ስሙ ሜዳን ተሻምቶታል። ስለዚህ ፊልም clash አለማድረግ የሚመከረው ለዚህ ነው። ሁልጊዜ clash ባደረጉ ሰዓት ቢያንስ ቢያንስ ግማሽ በጀት፣ I mean ግማሽ ገቢ ይቀንስባቸዋል። በተለይ ደግሞ እንደ ትልልቅ ፊልሞች ሲሆኑ። ስለዚህ አሁን ላይ ያለው እንግዲህ ይህን ይመስላል። ግን ደግሞ በቀጣይ የምናወራው ሌላ አንድ እንትን አለ። ማለት በቀጣይ የ South industry ደግሞ ቦሊውድ በ2024 እዚህ ጋር የሚያወጣቸው ፊልሞች ምንም አልሳካ ብሎታል። የ South ኢንዱስትሪዎች ደግሞ አብደዋል በጣም። በቃ አሁን expectation ኣችን ጠቅላላ ወደ South እንዲዞር እያደረጉ ነው ያሉት። በእርግጥ ነው እንጠብቃለን፣ ግን እስካሁን ሲወጡት የ South ፊልሞችም ያን ያህል የሚያጓጉ አልነበሩም። አሁን ግን የሚወጡት ፊልሞች በአጠቃላይ በጣም የሚያጓጉ ናቸው። Teaser ብለው የለቀቋቸው scene ኦች በአጠቃላይ ፊልሙን ለማየት ትልቅ በቂ ምክንያት የሚሰጡ ናቸው። ከዛ በተጨማሪ ደግሞ ሌላም ብዙ ነገር አለ። እስቲ ወደ ቀጣይ ፕሮግራም እንግባና በክፍል ሁለት አቀርብላችኋለሁ። የ South ፊልሞች እንዴት አብደው እየመጡ እንዳለ ለማየት ሞክራለን። ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉ፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።